ዓመቴ ነው። ከ25 ዓመት 10 ዓመት ያው ለልጆች ስል ሃይማኖት አይሁድ ቀይሬ ተቀምጬ ነበር። ከዛም በኋላ አዎ፣ ከዛም በኋላ ከቀየርኩ በኋላ እሰራ ነበር። ኪነት አሰለጥናለሁ፣ ስራም እሰራለሁ። በጣም ፈጣን ነው የነበርኩኝ። ከዛ እየታመምኩ መጣሁና ከታመምኩ በኋላ 2 ዓመት ያልጋ ቁራኛ ሆንኩኝ። አመት ከ8 ወር እንደሆነኝ ለትንሽ ሰዓት ሰክረር አደረገኝ። ያን ያህል ስተኛ ግን እንቅልፍ ሌትና ቀን የለኝም። ከዛም በኋላ ይመጣና አንድ አይኑና ጸጉሩ አሁንም ይታየኛል። አይዞሽ፣ ሰው ቢጥልሽ እግዚአብሔር ያነሳሻል። ሂጂና የዮሐንስን ጸበል ተጠመቂ፣ እግዚአብሔር ባልሽን ይዘሽ ብሎ ነው ያውም የነገረኝ። ከዛ ብርክክ ብዬ ስነግራቸው ባለቤቴ አይሁድ ስለሆነ አይ ጓደኞች ይዘውሽ ሂዱ አለ ሲለኝ ልጆች ይዘውሽ ሂዱ አለ። ከዛ ማልዳ ሊያነሱ ብሎ እጅ እግሬ ተኮርኩሞ ቆየ። ከዛ ያለ ግድ በወዱ ያው አቅፎ ገላዬን አጥቦ አለባብሶ ይዞኝ ሄደ። አዎ፣ ከዛ ይዞኝ ሲሄድ ጓደኞቼ ከዛው ጸበሉ ዙሪያ ጠበቁኝ ጠበቁኝ። ከዛም በኋላ ያው ጓደኛ ይዛኝ ስገባ ጉሮሯን አንቄ እሷን አገባሁና ወደ ውስጥ እኔ ስወጣ መጥቶ ያዘኝ። እሱ የሚረዳው ሰው ጠፋ፣ የሚችለኝ ሰው ጠፋ፣ ያዘኝ። ከዛ ተጠመኩኝ፣ እዛው ላይ ቆምኩኝ። ተኮድኩጄ የገባሁት እዛው ላይ ቁሜ ወጥቼ ሄድኩኝ ወደ ቤቴ። ከዛ እመቤታችን መጥታ ልጇን እንዳቀፈች ስትቀርበኝ እመቤቴ ብዬ ልስማት ስል ብርግግ ከዮሐንስ ጸበል አንስቼ እንቅልፍ አገኘው። የዛኔ እንቅልፍ ሳገኝ ህልሞ ጀመረኝ። 3 ቀን ገጥሞ እመቤቴ ስትመጣ ሂጄ ቤተ ክርስቲያን ኪዳነ ምሕረት አባ እንዲህ እንዲህ ያለ ህልም እያለመኝ ብዬ ስላቸው ልጄ እመቤቴ እየፈለገችሽ ነው፣ ንጹሕ ልብ አለሽ፣ ልብሽን ሳታቆሽሺ ወደ ሃይማኖትሽ ዙሪና ጸልይ ብሎ አሉኝ። ወደ ሃይማኖቴ ዞርኩኝ። በጣም ታምሜ ያመኝ ነበር። ሌት ተቀን በመጸለይ በየገዳሙ በመሄድ ከቤተ ክርስቲያን እግዚኦ ሲባል አዙሮ ነው የሚጥለኝ። እግዚኦ ሲባል አዙሮ በቃ ብዬ ብዬ አጠቃሁት። ዛርም ነበር አውጥቼ ጣልኩ። ይሄ ኮታኩት በሙሉ የነበረ የሚያንኮታኩተኝ ቆረጠሜው ያዙኝ ጨብጡኝ ምለው ሁሉ ቀርቶ እንዲያውም ሄጄ ጊዮርጊስ ገሉን አይቼ ደስ ብሎኝ ሌት ተቀን በላይ ነበር ምል ቁሜ በህድም ብሰራም በወጣ በላኝ ያዙኝ ስል ነው ማድረው። እንቅልፍ የለኝም ነበር። ጊዮርጊስ ደርሼ ከመጣሁ ግን እግዚአብሔር ይመስገነው እንደ ሰው ተኝቼም ተነስቼም ሰርቼም በረከቱን ሰጠኝ። በዚህ ሀገር ብር እስከ 25,000 ብር አግብተን የሆፊ መግዣ ለመኪና ለአውቶቡስ መግዣ የለንም ነበር። እመቤቴ እስከ ልጇ ግን በረከቱን ሰጣ። ዓለም ኑሮ ሌላው ቀርቶ ፍቅር ከቤቴ ተገዝቶ እግዚአብሔር ይመስገነው አምስት የውጭ ልጆች አሳድጊያለሁ። በ18 ዓመት የተቀብዬ የእኔ ልጆች 78 አሉኝ። ሁሎችንም በፍቅር አሳድጌ ድሬ ኩዬ ልጅ እነዛኞችን ልጆችንም ይዤ በፍቅር ነው ያለሁ እና እግዚአብሔር ይመስገነው ነው እስከ መጨረሻው።
አሁን ክርስትና ከተቀበልሽ ስንት ጊዜ?
15 ዓመት እየሆነኝ ነው።
15 ዓመት።
አዎ።
አሁን እዚች ጋር ልክ ብለሽ የመጣሽው ቡና ያልሽ እንዴት እንደመጣሽ ነገር እስኪ እዚች
አዎ። አሁን የመጣሁኝ ያው ስራ ነው የገባው ጠዋት። ትናንት አምሽቻለሁ ሌላ ቦታ ስላመሸው ደከመኝና እንቅልፍ አጠቃኝ። እንቅልፍ ሲያጠቃኝ ስራውን እንዳልቀር ሂጄ ካርቲስ መትቼ ወደ እመቤታችን መጣሁ። ደጃፉን ሳልረገጥም አልሄድም ብዬ መጣሁ በጠዋቱ። እቺ እያለቀሰች የጸለየችበት ቦታ ነውና ትሰማለች። ሁሉንም እንዳመሉ ችላ የምትሰማ ፈጣን በቃ ለሁሉ ደራሽ ሩሩህ ልብ ያላት እናታችን በእውነት ከክርስቲያን መፈጠር ታላቅ ታላቅ እድል ነው ብዬ ነው እኔ እንትን የምለው።